God TV.
ሰው የመንፈስ አይኖቹ በተከፈተ ሰዓት ከአጠገብ ሟርተኛው ሊመጣ ይችላል፣ ረጋሚው ሊመጣ ይችላል። ነገር ግን አይኖቹ ስለተከፈቱ በላዩ ላይ ያለውን ሟርት በኢየሱስ ስም ብሎ ያፈርሳል። ዳዊት እንደዚህ ያለ፣ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። በጽድቅ አንተን እየፈለግኩ ፊትህን አያለሁ፣ ክብርህን በምታሳየኝ ጊዜ እጠግባለሁ አለ። ዳዊት ሊጠግብበት የሚችለው ብዙ ነገር ነበሩ። ነገር ግን ይሄ ነገር አያጠግበኝም አለ። ምግብ አያጠግበውም፣ ንጉስነት አያጠግበውም። አንድ ነገር ተናገረ፣ የእግዚአብሔርን ክብር ሳይ እጠግባለሁ አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። The moment ሰው Christ ን በተቀበለበት ሰዓት አዲስ ፍጥረት ይሆን። አይምሮ አይደለም አዲስ ፍጥረት የሚሆነው፣ ስጋው አይደለም አዲስ ፍጥረት የሚሆነው። ሰውየው ጌታን በሚቀበልበት ሰዓት መንፈሱ ግን ከእግዚአብሔር ይወለዳል። መንፈሱ አዲስ መሆን ይጀምራል። መጽሐፍ እንደዚህ ይላል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምንን ተሰጣቸው? እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱ። ከማይጠፋው ዘር ከእግዚአብሔር ዘር ተወልዳችኋል። በጣም እድል ነው ከማይጠፋው ዘር መወለድ፣ ከክርስቶስ ዘር መወለድ፣ ከመንፈስ ቅዱስ መወለድ። አረ ለጌታ ክብር አምጡ ለዚህ ቃል። ከመንፈስ ቅዱስ እኮ ነው የተወለድነው ወገኖቼ። በርጤሜዎስ እንደዚህ ያለ፣ ኢየሱስ ክርስቶስ በሚያልፍበት ሰዓት አንድ ነገር አደረገ። ተጣራ። ኢየሱስ ሆይ፣ የዳዊት ልጅ ሆይ ማረኝ። ዝም አለ ኢየሱስ። አብዝቶ ጮኸ። አብዝቶ ሲጮህ ኢየሱስ ስላላስቻለው ቆመና ያን ሰው ጥሮታል። ዝም በል የሚሉት ሰውዬ ና ተነስ፣ በቃ አሁን ኢየሱስ ጠርቷል ሲሉት የእነሱን ክብር አልፈልግም ብሎ ልብሱን በትኖ ሳንቲሙን በትኖ ዓይኔ እንዲከፈት ፈልጋለሁ እያለ ወደ ጌታ መሮጥ ጀመረ። ዛሬ የስጋችሁ አይን አይደለም፣ እኔ ስለ መንፈስ እያወራሁ ነው ያለሁት። አይኖቻቸው በእግዚአብሔር ቃል የሚከፈቱ አሉ። ሄደው የገሃነምን ደጅ የሚዘጉ፣ የጨለማን ዓለም የሚዘጉ፣ በምድራችን ላይ የተነሳውን አውሬ የሚገድሉ። The moment መንፈሳዊ አይኖቻችሁ በተከፈተ ጊዜ እግዚአብሔር ራሱ አምጥቶ የሚያሳያችሁ መገለጥ አለ። ደግሞ የመንፈሳዊ አይኖቻችሁ ከመከፈቱ የተነሳ በመንፈሳችሁ ውስጥ አንድ የሚኖር ሕያው የሆነ መንፈስ አለ። በጌታ በኢየሱስ ስም ይሄን ስብከት ለሚመለከቱ ጸልያለሁ። ለወጣቶች፣ ለሽማግሌዎች፣ በተለያየ ዕድሜ ውስጥ ላሉ ቅዱሳን እናገራለሁ። ባሉበት ቦታ አይኖቻቸው ይከፈታል። በኢየሱስ ደም አይኖቻቸው ይከፈታል። አይኖቻቸው ተከፍተው ነገስታት ጋር የሚገቡ፣ ትውልድን የሚማርኩ፣ ከተማን የሚነቀንቁ ብላቴናዎች በኢትዮጵያ ይነሳሉ። እስቲ ጩሁና ይነሳሉ በሉ።
Glory of God TV.
ዛሬ ማካፍላችሁ ቃል መንፈሳዊ አይኖች በሚል ነው። አሜን። መንፈሳዊ ምኖች? መንፈሳዊ አይኖች። በኢየሱስ ስም ስለ መንፈሳዊ አይኖች እየሰበኩ መንፈሳዊ አይኖቻቸው የሚከፈትላቸው ሰዎች አሉ። በህይወታቸው በመንፈስ አይኖቻቸው ያልተመለከቱ ሰዎች ዛሬ በመንፈስ ቅዱስ ኃይል በመንፈሳዊ አይኖቻቸው መመልከት ይጀምራሉ። እስቲ የመንፈስ አይኖቼ ይከፈታሉ በሉ። የመንፈስ አይኖቼ ይከፈታሉ በሉ። በናዝሬቱ በኢየሱስ ስም የመንፈስ አይኖቻቸው የሚከፈቱ አንዳንድ ሰዎች በዚህ ቤት አሉ። ሁሉም አላልኩም፣ አምነው የሚቀበሉ ግን የመንፈስ አይኖቻቸው በላያቸው ላይ ያለ ቅርፊት ተነስቶ ትላንት የነበራቸውን መለማመድ፣ ትላንት የነበራቸውን መመላለስ ዛሬ ጥለውት ወደ አዲስ ነገር የሚገቡ ሰዎች አሉ። በስጋ መመላለስ አላልኩም፣ በአእምሮ መመላለስ አላልኩም፣ በጥበብ መመላለስ አላልኩም። በመንፈሳዊ አይኖቻቸው የሚመላለሱ ሰዎች ከዚህ ቤት ይነሳሉ። እስቲ እጃችሁን ዘርጉና አሜን ብላችሁ ተቀበሉ። ዳካሻራ ዲያቮስ። ሰው የመንፈስ አይኖቹ በተከፈተ ሰዓት ከአጠገብ ሟርተኛው ሊመጣ ይችላል፣ ረጋሚው ሊመጣ ይችላል። ነገር ግን አይኖቹ ስለተከፈቱ በላዩ ላይ ያለውን ሟርት በኢየሱስ ስም ብሎ ያፈርሳል። ይኸው ጭንገፋን በኢየሱስ ስም ብሎ ከቤቱ ላይ ያባራል። ወጥመድ በቤቱ ላይ ተሰርቶ ሊሆን ይችላል። አይኖቹ ሲከፈት ግን በቤቱ ላይ የተሰራውን ወጥመድ በናዝሬቱ በኢየሱስ ስም ብሎ ያፈርሳል። ዛሬ ከነዚህ ሰዎች አሁን ከተናገርኩት ቃል መሃል ይሄንን ቃል ለብሰው የሚወጡ ሰዎች አሉ። አንድ ሰው አይኖቹ ከተከፈተ ዛሬ ይበቃል። እስቲ የኔ አይኖች ይከፈታሉ በሉ። በናዝሬቱ በኢየሱስ ስም ከድንግዝግዝ ህይወት ዛሬ ትወጣላችሁ። እስቲ በኢየሱስ ስም ወጣለሁ በሉ። መጽሐፍ ሲናገር ኢዩኤል ምዕራፍ 2 ቁጥር 28 ላይ እንደዚህ ይላል፣ በመጨረሻው ዘመን ከመንፈሴ በስጋ ለባሾች ሁሉ ላይ አፈሳለሁ ይላል። ወንዶችና ሴት ልጆች ትንቢትን መናገር ይጀምራሉ። ጎበዛዝቶች ራእይን ማየት ይጀምራሉ። ሽማግሌዎች ህልምን ማየት ይጀምራሉ።
ወንዶችና ሴቶች በላያቸው ላይ መንፈስ ይፈሳል። ዛሬ በዚህ ቤት ያሉ ወንዶችና ሴቶች ተቀብተው ይወጣሉ። አይኖቻቸው ተከፍተው ይወጣሉ። እስቲ አይኖቻችሁ ላይ ጫኑና አይኖቼ ይከፈታሉ በሉ። ስንት ሰው አይኖቹ እንዲከፈቱ ይፈልጋል? መንፈሳዊ አይኖቹ እንዲከፈት የሚፈልግ ሰው በዚህ ቃል ውስጥ እያለፈ በአንዳንዶች ህይወት ላይ ታምራት ይሆናል። እስቲ ይሆናል በሉ እስቲ። ወገኖቼ፣ አሁን የተናገርኩት ቃል ኢዩኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን ነው የሚለው። በመጨረሻው ዘመን ከመንፈሴ በወንዶችና በሴቶች ልጆች ላይ ከመንፈሴ ያፈሳል። ወንዶች ልጆችና ሴቶች ልጆች ምን ማድረግ ይጀምራሉ? እስቲ ከኔ ጋር በሉት። ትንቢትን መናገር ይጀምራሉ። አረ ኢየሱስ ጌታ። በዚህ ጊዜ አንዳንድ ሰው መጨረሻው ዘመን ብሎ ሲታይ ሲወራ ትዝ የሚለው ወንድም በወንድሙ ላይ መነሳሳቱ፣ አገር በሀገር መበጣበጡ፣ የተለያየ ምልክቶቹ ነው። አዎ፣ እነሱ ምልክቶች እንዳሉ ነው። መጽሐፍ ደግሞ አንድ ነገር ይላል። በመጨረሻው ዘመን ከመንፈሴ ወንዶችና ሴቶች ልጆች ላይ አፈሳለሁ። ወንዶችና ሴቶች ልጆች ትንቢት መናገር ይጀምራሉ። ጎበዛዝቶች ተነስተው ራእይ አየሁ ማለት ይጀምራሉ። ሽማግሌዎች ተነስተው ይሄን ህልም እግዚአብሔር አሳይቶኛል ማለት ይጀምራሉ። ዛሬ በእናንተና በቤታችሁ ላይ አይን መከፈት ይሆናል። ዳዊት እንደዚህ አለ፣ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህንም ሳይ ምን እላለሁ አለ፣ ክብርህን ሳይ እጠግባለሁ። በጽድቅ አንተን እየፈለግኩ ፊትህን አያለሁ፣ ክብርህን በምታሳየኝ ጊዜ እጠግባለሁ አለ። ዳዊት ሊጠግብበት የሚችለው ብዙ ነገር ነበሩ። ነገር ግን ይሄ ነገር አያጠግበኝም አለ። ምግብ አያጠግበውም፣ ንጉስነት አያጠግበውም። አንድ ነገር ተናገረ፣ የእግዚአብሔርን ክብር ሳይ እጠግባለሁ አለ። አንድ ክብር የናፈቀ ሰው እስቲ እጁን ዘርግቶ አሜን ይበል። እንዲሁ ከተለማመዳችሁበት ዝም ብላችሁ በ circle በህይወት ውስጥ የምትንቀሳቀሱ ሰዎች ዛሬ በኢየሱስ ስም መውጣት ይሆንልናል። ወደ ክብሩ level ውስጥ መግባት ይሆንላችኋል። ሰው መንፈስ አይኖቹ በተከፈተ ጊዜ ወደማያውቀው ህይወት ነው የሚገባው። ወደ ትክክለኛ ህይወት ነው የሚገባው። እስቲ ወደ ትክክለኛ ህይወት ገባለሁ በሉ። የኛ መንፈስ መጽሐፍ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። The moment ሰው Christ ን በተቀበለበት ሰዓት አዲስ ፍጥረት ይሆናል። አይምሮ አይደለም አዲስ ፍጥረት የሚሆነው፣ ስጋው አይደለም አዲስ ፍጥረት የሚሆነው። ሰውየው ጌታን በሚቀበልበት ሰዓት መንፈሱ ግን ከእግዚአብሔር ይወለዳል። መንፈሱ አዲስ መሆን ይጀምራል። መጽሐፍ እንደዚህ ይላል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምንን ተሰጣቸው? እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ከማይጠፋው ዘር ከእግዚአብሔር ዘር ተወልዳችኋል። አረ ከኔ ጋር እየሰማ ያለ ሰው ጮሆ አሜን ይበል እስቲ። በጣም እድል ነው ከማይጠፋው ዘር መወለድ፣ ከክርስቶስ ዘር መወለድ፣ ከመንፈስ ቅዱስ መወለድ። አረ ለጌታ ክብር አምጡ ለዚህ ቃል። ከመንፈስ ቅዱስ እኮ ነው የተወለድነው ወገኖቼ። ከመንፈስ የተወለደ ሁሉ ዓለምን ምን ይላል ይላል መጽሐፍ። ዛሬ ትክክለኛ ስለሆነው ማንነታችሁ ልነግራችሁ ነው። ትክክለኛ የሆነው የዳነው ማንነታችሁ አይኖች ዛሬ ይከፈታሉ። የልቦናዬ አይን ይበራል በሉ እስቲ። የማን አይን ነው የሚበራው ዛሬ? የማን አይን ይበራል? የኔ አይን ይበራል በሉ እስቲ። ኢየሱስ በቃል ውስጥ እየተናገራችሁ ነው ያለው። የማን አይን ይበራል? በርጤሜዎስ እንደዚህ ያለ፣ ኢየሱስ ክርስቶስ በሚያልፍበት ሰዓት አንድ ነገር አደረገ። ተጣራ። ኢየሱስ ሆይ፣ የዳዊት ልጅ ሆይ ማረኝ። ዝም አለ ኢየሱስ። አብዝቶ ጮኸ ይላል። አብዝቶ ሲጮህ ኢየሱስ ስላላስቻለው ቆመና ያን ሰው ጥሩታል። ዝም በል የሚሉት ሰውዬ ና ተነስ፣ በቃ አሁን ኢየሱስ ጠርቶሃል ሲሉት የእነሱን ክብር አልፈልግም ብሎ ልብሱን በትኖ ሳንቲሙን በትኖ አይኔ እንዲከፈት ፈልጋለሁ እያለ ወደ ጌታ መሮጥ ጀመረ። ዛሬ የስጋችሁ አይን አይደለም፣ እኔ ስለ መንፈስ እያወራሁ ነው ያለሁት። አይኖቻቸው በእግዚአብሔር ቃል የሚከፈቱ አሉ። ሄደው የገሃነምን ደጅ የሚዘጉ፣ የጨለማን ዓለም የሚዘጉ፣ በምድራችን ላይ የተነሳውን አውሬ የሚገድሉ። አንድ ሰው እስቲ ቆሞ እኔ እቀባለሁ ዛሬ ይበል። የኔ አይኖች ይከፈታሉ ይበል። ለምድር መፍትሄ እሆናለሁ በል። የሆነ ቲቪ ላይ ያለውን ዜና አይተው የሚንቀሳቀሱ ሳይሆን ከመንፈስ ዓለም የሰሙትን፣ ከመንፈስ ዓለም ያዩትን ተቀብለው ወደ ምድር መጥተው ታላላቅ ነገሮችን የሚያደርጉ፣ የእግዚአብሔርን ቃል በኃይል፣ በስልጣን፣ በድንቅ፣ በምልክት የሚሰብኩ የእግዚአብሔር ልጆች በዚህ ጉባኤ አሉ፣ በዚህ ጉባኤ ይነሳሉ። አንድ አማኝ ካለ ይሄን ቃል ተቀብሎ አሜን ብሎ እስቲ ይቀበል። እስቲ መንፈሳዊ አይኖቼ በሉ ይከፈታሉ በሉ።
ክብር አምጡ ለጌታ። የሰው መንፈሳዊ አይኖች በሚከፈቱበት ሰዓት ራእይ ማየት ይጀምራል። ሰማይን ማየት ይጀምራል። ዙፋኑን ማየት ይጀምራል። እግዚአብሔር አይኖቹ በተከፈተበት ሰዓት አምጥቶ መገለጥን ማሳየት ይጀምራል። ዛሬ ወደ ቤታቸው ወደ መንገዳቸው መገለጥ የሚመጣ ሰዎች አሉ። ላፕራኪያና ቮሹ ፕራዲያማስ። ይሄ የመጨረሻው ዘመን ስለሆነ ይሄን ቃል እናገራለሁ። በወንዶችና በሴቶች ልጆች ላይ የእግዚአብሔር እሳት ይፈሳል። ትንቢትን ይናገራሉ። ጎበዛዝቶች ራእይን ምን ይላሉ? ሽማግሌዎች ህልምን ምን ይላሉ? ጩሁና እስቲ ያልማሉ በሉ። The moment መንፈሳዊ አይኖቻችሁ በተከፈተ ጊዜ እግዚአብሔር ራሱ አምጥቶ የሚያሳያችሁ መገለጥ አለ። ደግሞ የመንፈሳዊ አይኖቻችሁ ከመከፈቱ የተነሳ በመንፈሳችሁ ውስጥ አንድ የሚኖር ህያው የሆነ መንፈስ አለ። እግዚአብሔር በአምሳሉ በመልኩ ሲፈጥረን ስጋን አይደለም በአምሳሉና በመልኩ የፈጠረው። እግዚአብሔር ስጋ አይደለም። እግዚአብሔር ምንድን ነው? እስቲ መንፈስ ነው በሉ። እግዚአብሔር በመልካችን በምሳሌያችን እንፍጠር ሲላቸው ይሄን ቃል ሲናገር ሰውን መንፈስ አድርገን እንፍጠር ነው። ስለዚህ ዋናው አዳም በእግዚአብሔር ዘንድ ይኖርበት የነበረው ማንነቱ መንፈስ ነው። በዛ መንፈስ አይኖቻችን በመንፈስ አይኖቻችን በሚከፈቱበት ጊዜ ደግሞ እግዚአብሔር በመንፈስ አይኖቻችን ራእይ ማሳየት ይጀምራል። ሁለተኛው ደግሞ በመንፈሳችን ውስጥ የመንፈስ ቅዱስ ኃይል ስላለ መጽሐፍ እንደዚህ ይላል፣ እናንተ ከቅዱሱ ቅባት ተካፍላችኋል፣ ሁሉንም ምን ትላላችሁ ይላል፣ ታውቃላችሁ። እኔ ከቅዱሱ ቅባት ተካፍያለሁ በሉ። መንፈሳችሁ ውስጥ የእግዚአብሔር መንፈስ ስላለ አይኖቻችሁ በተከፈተበት ሰዓት ስለ መንገዳችሁ ማየት ትጀምራላችሁ። መንገዳችሁ ላይ ጭንገፋ ሲገባ ሌሊት ተነስታችሁ በመንፈሳችሁ ስታዩ የሆነ ነገር እንደገባ ታያላችሁ። ትነሱና በጌታ በኢየሱስ ስም አፍርሻለሁ፣ በእኔ ላይ ስልጣን የለህም፣ በእኔ ላይ እድል ፈንታ የለህም። ዛሬ የሚያፈርስ ሰው እስቲ ቀኝ እጁን ከፍ አድርጎ አሜን ይበል። አንዱን ነገር ብቻ ልናገር። ሁላችንም ኢሳይያስ ምዕራፍ 6 ላይ ያለውን ቃል እናነባለን። ቁጥር 1 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበራቸው። በሁለት ክንፍም ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብርህ ተሞልታለች እያሉ ይጮኹ ነበር። የመድረኩም መሰረት ከጩዋሂው ድምፅ የተነሳ ተናወጠ። እስቲ አሜን በሉ። ቤቱንም ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼን የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁና ወየውልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውንም ፍም ነበር፣ አፌንም ዳሰሰበት። እነሆ ይህ ከንፈሮችህን ነክቷል፣ በደልም ካንተ ተወገደ፣ ኃጢአትም ተሰረየችልኝ አለ። የጌታም ድምፅ ይላል፣ ማንን እልካለሁ? ማንስ ይሄድልኛል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ። እስቲ እኔን ላከኝ በሉ። እርሱም ሂድ፣ ይህንን ሕዝብ መስማትን ትሰማላችሁ፣ አታስተውሉም፣ ማየትንም ታያላችሁ፣ አትመለከቱም በላቸው። ይህ ሰው ወዲያውኑ ቁጥር 8 ላይ የእግዚአብሔርን ድምፅ መስማት ጀመረ። እስቲ አሜን አሜን በሉ። አይኖቹ ተከፈቱለት። እስቲ አሜን አሜን በሉ። አንድ ሰው እንደ ኢሳይያስ ተረኛ የሚሆን ሰው አለ። በጌታ በኢየሱስ ስም ዛሬ የምናወራው ቃል የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሕያው የሚሰራ የሚሰራ የሚፈጸም ቃል ነው። የአንድ ሰው አይን በጌታ በኢየሱስ ስም ይከፈታል። እጃችሁን ዘርጉና እስቲ አሜን ብላችሁ ተቀበሉ። ምዕራፍ 6 ቁጥር 1 ሲጀምር እንደዚህ አለ። ንጉሥ ዖዝያ በሞተበት ዓመት፣ ጸሐፊው እንዲመቸው በንጉሱ መሞት ይጀምርና ወዲያው ይገባል። ይሄ ንጉሥ ዖዝያ የሚባለው እግዚአብሔርን የሚፈራ ንጉሥ ነው። እግዚአብሔርን የሚፈራ ንጉሥ ነበር። መጨረሻው ግን እኔ ካህናቶች ጋር ገብቼ ዕጣንን አጥናለሁ ለእግዚአብሔር ብለው ተው እያሉት ገባና ካህናቶቹ ጋር ዕጣንን ወዲያው በሚያጥንበት ሰዓት በዛኑ moment ሰውነቱ ሁላ በለምጽ ተመታ። ንጉሥ ነበር እንግዲህ። ሰውነቱ በለምጽ ሲመታ ወዲያውኑ ያንን መልክ ሰዎች ካዩት እንደሚገድሉ አውቆ ተደበቀ፣ ተሸሸገ ይላል። እስከ እድሜው መጨረሻ ድረስ ይሄ ሰው በለምጽ እንዳለ ነው ያለፈው። ጸሐፊው ስለዚህ ሰው ይናገርና እግዚአብሔርን ብሎ ይጀምራል። ኢሳይያስ ራሱ በረጅምና ከፍ ባለ ዙፋን ላይ ምን ብሎ አየሁት? ተቀምጦ አየሁት።
እዚህ moment ላይ ነው የኢሳይያስ አይኖች ለራእይና ለተለያየ ከእግዚአብሔር ዘንድ ድምፅ ለመቀበል አይኖቹን እግዚአብሔር የከፈተለት። በጌታ በኢየሱስ ስም ይሄን ቃል እየተናገርኩኝ የአንዳንዶቻችን አይን በኢየሱስ ስም ይከፈታል እያልኩት ያለሁት በኢየሱስ ስም ይከፈታል። ስሙ ስልጣን አለው፣ አይኖቻችሁን ይከፍታል። እስቲ የተጠማ ሰው አይኖቼ ይከፈታሉ ይበል። የተጠማ ሰው ይፈልጋል የእግዚአብሔርን ቃል የሚጠማ ሰው ይፈልጋል። ከልቡ የሚቀበለውን ሰው ይፈልጋል። በዛች moment ምን ታውቃላችሁ? ዛሬ የእናንተ ተራ ቢሆንስ? ኢሳይያስ የተገናኘበት መገናኘት፣ ዙፋን ተገልጦ የታየበት መታየት ዛሬ ለእናንተ ቢሆንስ? እግዚአብሔር ዛሬ ለእናንተ አስቦት ቢሆንስ? እስቲ ጩሁና አሜን በሉ።
ወዲያውኑ ኢሳይያስ ከነበረበት ቦታ በመንፈሳዊ አይኖቹ በመከፈት ምክንያት ወደ እግዚአብሔር ዙፋን ውስጥ ገባ።
መንፈሳዊ አይኖቻችሁ ስትገቡ ሲከፈት ዙፋኑን ነው የምታዩት። መንፈሳዊ አይኖቻችሁ ሲከፈት የእግዚአብሔርን ፍቃድ ነው የምታዩት። መንፈሳዊ አይኖቻችሁ ሲከፈት የእግዚአብሔርን የልብ ትርታ ነው የምትመለከቱት። ትውልድ መንፈሳዊ አይኖቹ ስላልተከፈቱ ሩጫው አጭር ነው የሚሆነው። መንፈሳዊ አይኖች የተከፈቱለት ሰው ግን እግዚአብሔር ያሰበውን ሐሳብ እስከ መጨረሻው ድረስ ፈጽሞ ይሄዳል። በህይወቱ ላይ ደግሞ የታየለትን ሁሉ ፈጽሞ ይሄዳል። መጽሐፍ እንደዚህ ይላል፣ ለያዕቆብ እግዚአብሔር አለው እንደዚህ የነገርኩህን ሁሉ እስካደርግልህ ድረስ ምን አልልህም አለው። የተነገራችሁ ቃል ሁሉ እንዲፈጸም ትፈልጋላችሁ? እስቲ እጃችሁን አሳዩኝ። እንግዲያውስ ዛሬ የመንፈስ አይኖቻችሁ ሲከፈቱ የተናገራችሁ ቃል ሁላ በኢየሱስ ስም መፈጸም ይጀምራል። በጌታ በኢየሱስ ስም መፈጸም ይጀምራል። እግዚአብሔር የተናገራቸው ብዙ ሰዎች አሉ። ነገር ግን አንዳንዱ በህይወታቸው ላይ ሰዎች የማይፈጸምበት ምክንያት መንፈሳዊ አይኖቻችሁ ስላልተከፈቱ ነው። እግዚአብሔር የተናገራቸው ነገር እያለ በህይወታቸው ላይ ሌላ ከእግዚአብሔር ያልሆነ ምርጫ ሲመጣ ሲመለከቱት ጌታ የተናገራቸው ስለሚመስላቸው ይገባሉ። በኋላ ህይወታቸው ከስሮ ህይወታቸው ተበላሽቶ እነዛን ሰዎች ታያላችሁ። እነዚህ ሰዎች መጀመሪያውኑ አይኖቻቸው የተከፈቱ ሰዎች ቢሆኑ መጽሐፍ እኮ በጎቼ ሁሉ ድምፄን ይሰማሉ ይላል። በጎች እረኛ በሚመራቸው መንገድ አይደል የሚሄዱት? እግዚአብሔር በሚመራችሁ መንገድ መሄድ የምትፈልጉ እስቲ መንፈሳዊ አይኖቻችን መከፈት ግድ ይላል። አጠገባችሁ ያለውን ሰው ያዙና እስቲ ይከፈታል ብሎ። አይን በተከፈተ ሰዓት የተከፈተው በር ሁሉ ላይ አትገባም። እግዚአብሔር የተናገረኝ የቱ ነው? ጌታ ተናግሮኝ የሚያዋጣኝ የቱ ነው? እንግዲያውስ እሱ ወደ ተናገረኝ ገባለሁ ብላችሁ ትገባላችሁ። እስቲ አይኔ ዛሬ ይከፈታል ብላችሁ አውጁ። ብዙ ሰዎች በህይወታቸው ላይ መከናወን ሆኖ ወዲያው የሚያቋርጥበት ምክንያት ይሄ ስለሆነ፣ ይሄ ሰው የመንፈስ አይኖቹ ተከፍቶ በሚመለከትበት ጊዜ ከምዕራፍ 6 ጀምሮ እስከ መጨረሻው ምዕራፍ ድረስ የጠቀመው ኢሳይያስ በአገልግሎቱ ያልተደፈሩ ነገሮችን ትንቢት እየተናገረ ለሰው ቅዠት የሚመስሉ ትንቢትን የተናገረበት ምክንያት አይኖቹ ስለተከፈቱ ነው። ኢሳይያስ የሚናገራቸው ትንቢት አንድ ሁሉንም እስራኤላውያን ሰብስቦ ድንግል ትወልዳለች፣ ወንድ ልጅን ትጸንሳለች፣ ስሙን ማን ትለዋለች? አማኑኤል ትለዋለች። እንዴት አሁን ሰው ድንግል ትጸንሳለች ተብሎ ይናገራል ትንቢት? በ normal ስታስቡት ይሄ ሰው ያበደ ነው የሚመስለው። ነገር ግን አይኑ ከመከፈቱ የተነሳ ቁጭ ብሉይ ኪዳን ላይ ሆኖ ከብዙ ዓመታቶች በፊት ወደኋላ ሆኖ ወደፊት የሚመጣውን ነገር ያይ ነበር። ወደፊት የሚሆነውን ነገር ያይ ነበር። በጌታ በኢየሱስ ስም እንደዚህ አይነት ብላቴናዎች ይነሳሉ። እስቲ አሜን በሉ። ይነሳሉ። ይሄ ሰው ኢሳይያስ 53ን ብታነቡት ቆይ ኢየሱስን ፊት ለፊት ወደ ምድር የመጣ ጊዜ ወደፊት ሄዶ አግኝቶታል እንዴ እስከምትሉ ድረስ ይደንቃችኋል። ስለ ኢየሱስ አሟሟት፣ ስለ እያንዳንዱ ነገር፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ምን አለን ይላል። የደህንነታችን ተግሣጽ በእርሱ ላይ ነበር። ይህንን ሁላ የተናገረው በዛች ቀን አይኑ ከመከፈቱ የተነሳ። በዘመናችሁ አይታችሁ የማታውቁት ነገር ላይ መግባት ትፈልጋላችሁ? እግዚአብሔርን አንድ ነገር በሉት፣ አይኖቼን ክፈት በሉት። አባት ሆይ አይኖቼን ክፈት በሉት። ድገሙና እስቲ አባት ሆይ አይኖቼን ክፈት በሉ። አለማየቴ ይብቃ በሉ። እስቲ አለማየቴ ከኔ ህይወት ላይ ይወሰድ በሉ። ዛሬ እያየው ልውጣ በሉ እስቲ። The moment አሁን ከዚህ በኋላ አይኖቻቸው ተከፍተው ሰዎች ሲወጡ ትላንትና እንደ ይሄ ሰው ዕውር አልነበር እንዴ? ዛሬ ኢየሱስ ከፍቶታል አይኑ። ዛሬ ኢየሱስ ከፍቶት በየእግዚአብሔርን ቃል እየሰማ መንቀሳቀስ ጀምሯል።
የዚህ ሰው አገልግሎት ምዕራፍ 6 ቶሎ ቶሎ ብዬ ልናገር፣ ወዲያው ነው የተቀየረው። በዛን ሰዓት የእግዚአብሔርን ዙፋን ተመለከተ። ልብ ብላችሁ ስሙ። በዛን moment የእግዚአብሔርን ዙፋኑን ሲመለከት እግዚአብሔር ተቀምጧል ዙፋኑ ላይ። ከእግዚአብሔር ላይ ሱራፌልን ተመለከተ ይላል። ልክ ሱራፌልን ሲመለከት አንድ ነገር ሆነ። ይሄ ሱራፌል የሚባሉ መላእክቶች ስድስት ክንፍ ነው ያላቸው። በሁለት ክንፋቸው ይበራሉ፣ ሁለት ክንፋቸው ደግሞ ፊታቸውን ይሸፍናል፣ ሁለት ክንፋቸው እግራቸውን ይሸፍናል። ወዲያውኑ አንድ ድምፅ መናገር ጀመሩ። ቅዱስ ቅዱስ የሰራዊት ጌታ፣ ምድር ሁሉ ከክብር የተነሳ ተሞልታለች። እነዚህ መላእክቶች ምን አሉ ለጌታ? ቅዱስ ቅዱስ፣ እስቲ አንተ ቅዱስ ነህ በሉ። ሰው እግዚአብሔርን ማየት ሲጀምር አይኖቹ ሲከፈት ጥያቄ ይዞ መጥቶ ሊሆን ይችላል። ጥያቄውን አስቀምጦ ግን አንተ ቅዱስ ነህ፣ እኔ ምንም ጥያቄን መናገር አልችልም። አንተ ቅዱስ ነህ፣ አንተ ቸር ነህ፣ አንተ ምሕረትህ ለዘላለም ነው። እግዚአብሔር ቅዱስ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። አንተ ቅዱስ ነህ ብላችሁ አውጁ። እነዚህ መላእክቶች አንተ ቅዱስ ነህ እያሉ እስከ መጨረሻ ድረስ ቅዱስ ነህ፣ ቅዱስ ነህ እያሉ ኢሳይያስ ይህንን ሲመለከት ወዲያውኑ ደነገጠ። ወዲያውኑ በዛው moment ላይ እነዚህ ከመናገራቸው የተነሳ መጽሐፉን ስታነቡ መሰረቱ ተናወጠ፣ የዙፋኑ መሰረት ተናወጠ። በጣም ኃይለኛ የሆነ ድምፅ ነበር። ኢሳይያስ በዛ ሰዓት የእግዚአብሔርን ድምፅ መስማት አልጀመረም። አይኖቹ ተከፍተው ግን እየተመለከተ ነው ያለው። ወገኖች፣ አይኖቻችሁ ሲከፈት ወደ እግዚአብሔር ዙፋን connect ትሆኑና ለትውልድ መድኃኒት ይዛችሁ ትወርዳላችሁ። ለትውልድ በረከት ይዛችሁ ትወርዳላችሁ። ለትውልድ የሚያስፈልገውን የሚጠቅመውን ነገር ይዛችሁ ትወርዳላችሁ። አንድ የገባው ሰው እስቲ አሜን ይበላይ። ከእግዚአብሔር ዘንድ ለትውልድ መልእክት ይዘው የሚመጡ ሰዎች አሉ። ከእግዚአብሔር ዘንድ ለትውልድ አላሻ ካብራዲያሞ ኮቮሮቦስ። እግዚአብሔር ዝም ብሎ አይደለም የሚያወራኝ። ብላቴናዎች አሉ በዚህ ቤት፣ ትላልቅ ሰዎች አሉ፣ የሚቀቡ የሚነኩ፣ አይኖቻቸው ተከፍተው ጌታን የሚያዩ፣ ወደ ዙፋኑ ገስግሰው ታላላቅ ነገር በእጆቻቸው የሚሆኑ። እስቲ እኔ ነኝ በሉና ጩሁና አውጁ። ማን ነው? እስቲ ነቅነቅ አድርጉና እኔ ነኝ በሉ። በዘመኑ ጌታን ማየት የሚፈልግ፣ ጌታን ማየት፣ ዙፋኑን ማየት የሚፈልግ፣ ዙፋኑ ጋር እኮ ስትቀርቡ አይኖቻችሁ ተከፍተው ዙፋኑን ከተመለከታችሁ እንትን ፈልጋለሁ እንደዚህ ፈልጋለሁ አትሉ። ወዲያውኑ የያዛችሁት ቃላቶች መበታተን ይጀምራል። ከዛ አንተ ቅዱስ ነህ፣ አንተ ቸር ነህ፣ ጌታዬ አንተ ቅዱስ ነህ፣ ምንኛ ቅዱስ ነህ ማለት ትጀምራላችሁ። የእናንተ ነገር በዛኑ ሰዓት ያዕቆብ ሲናገር እንደዚህ ያለ፣ እግዚአብሔርን አየሁት ሰውነቴም ድና ቀረች። ያዕቆብ ስለ ውጭ ሰውነቱ እያወራ ሳይሆን ያዕቆብ ስለ ውስጥ ሰውነቱ እያወራ ነበር። የውጩን ሰውነቱን ስትመለከቱማ ደንዝዞ እግሩ እያነከሰ እየወጣ ነው። እያነከሰ እየወጣ ሰውነቴ ድና ቀረች እግዚአብሔርን አየሁት ይላል። ሰው እንዴት እያነከሰ ሰውነቴ ድና ቀረች ይላል? የውስጥ ሰውነቱ በዛን moment ላይ ተቀየረ። ዛሬ የውስጥ ማንነታችሁ በጌታ በኢየሱስ ስም ይቀየራል። አረ አንድ ሰው ቆሞ እስቲ ይቀየራል ብሎ ያውጅ። ከፍ አድርጉና እጆቻችሁን ይቀየራል በሉ እስቲ። ያን እግዚአብሔር በመንፈስ ይሄን ነገር ከመናገሬ በፊት የአንዳንድ ሰዎች ማንነትን እያሳየኝ ነው ያለው። ጥላሸት የሆነበታል። የጌታ ክብር እንዳይገለጥ ውስጣቸው የተመረዘ ሰዎች አሉ። በኢየሱስ ስም ይሄ መርዝ ተጠርጎ ይወጣል። ይሄ ጥላሸት ከኔ ላይ ከቤታችሁ ላይ በጌታ በኢየሱስ ስም ይጠረጋል። እግዚአብሔር እንዳይሰራ እንዳትቀደሱ በቤታችሁ ላይ ያለ መርገም በኢየሱስ ስም ይሰበራል። እስቲ አንድ ጊዜ ጩሁና ይሰበራል በሉ። ኢሳያስ እስከ ምዕራፍ 6 ድረስ እያገለገለ ነበር። ግን የዛን moment ላይ turning point ሆነለት። የአገልግሎቱ መቀየር ሆነለት። የህይወቱ መቀየር ሆነለት። አላቅም ዛሬ አንድ በር ነው ፈልጋችሁ በጌታ ፊት የመጣችሁት። አይኖቻችሁ ተከፍተው ተቆጥሮ ተመርምሮ የማያልቀው በር ውስጥ ትገባላችሁ። በኢየሱስ ደም ትገባላችሁ። አንዳንዱ ለመቀጠር መጥቶ አስቀጣሪ ይሆናል በኢየሱስ ስም። አጋር ካጠገቧ ምንጭ እየፈለቀ ምንጩን አትመለከተውም። ለምን ቢባል አይኖቿ ምን ብሏል? አጠገቧ ምንጭ እያለ ይሁኝ። እስቲ ወገኖች እባካችሁ አጠገቧ ምን አለ? ከአጋር አጠገብ ግን በበረሃ ተንከራታ ልጁን ልጇን የሆነ ሜትር ያህል ወርውራው እዛ ጋር አስቀምጣው እሱም ይሞታል እኔም እሞታለሁ እያለች እያለ አንድ መልአክ መጣ። አንድ ከእግዚአብሔር ዘንድ የተላከ መልእክተኛ መጣ። ወዲያውኑ አይኖቿን ከፈተና አጋር ሆይ ለምን ታለቅሻለሽ? ዛሬ የምታለቅሱ ሰዎች አይኖቻችሁ ይከፈትና ምንጫችሁን ታገኙታላችሁ። እስቲ ይከፈታል በሉ። ለምን ሁሉ ነገር ውስጥ የአይን መከፈት ውስጥ ሁሉ ነገር አለ። መንፈስ ዓለም ላይ አይኑ የተከፈተው ሰው የትኛውም ሰው አይሸነግለውም። አጠገቡ መጥቶ በቃላት እያወራ እነ ጳውሎስን እነዚህ የቅዱስ የእግዚአብሔር ልጆች፣ እነዚህ ሰዎች እኮ የልዑል የእግዚአብሔር ልጆች ናቸው፣ አታያቸውም? ሰዎች ሁላ በምትናገረው ቃል እየተገረሙ አያሌ ቀን አረገች ይላል ሐዋርያት ሥራ ምዕራፍ 16 ላይ። አንድ ግን በመካከላቸው አይኑ የተከፈተለት ሰው አለ። ሌሎቹ ደቀ መዛሙርቶች አዎ አሜን ብለው ያልፋሉ። አንድ አይኑ የተከፈተለት ሰው ግን ወዲያው ዞር አለና አንተ መንፈስ ከላዩ ላይ ውጣ አለው። በላዩ ላይ የሚሟርተውን ሟርት የሚሟርተውን መንፈስ ምንጩን አደረቀው። አያችሁ፣ በቤታችሁ ላይ የሚሰራ የትኛውንም ስራ ማፍረስ የምትችሉት አይኖቻችሁ ሲከፈቱ ነው። አገልጋይ አይደለም እናንተ ቤት ላይ እየተሰራ ያለውን ስራ የሚያፈርሰው። እግዚአብሔር በመንፈስ ቅዱስ ኃይል ገልጦ በቤታችሁ ላይ የተሰራውን ስራ ያፈርሰዋል። ነገር ግን ገና ወደ ቤት ስትሄዱ ዛሬውኑ ተሰርቶ ካገኛችሁት ስትገቡ በኢየሱስ ስም አፍርሻለሁ። መንገዳችሁን ይለቃል፣ ትምህርታችሁን ይለቃል፣ ትዳራችሁን ይለቃል። እስቲ ይለቀኛል በሉ። አንዳንድ ሰው የመንፈስ የሰይጣን አሰራር ውሸት ይመስለዋል በዚህ ዘመን። እግዚአብሔር አይኖቻችሁን ከፍቶ ያሳያችሁ። በኢየሱስ ደም ዛሬ ታያላችሁ። ማየት ጀምራለሁ በሉ እስቲ። እነዚህ መላእክቶች እየተመለከተ ይሄ ሰው ከአንዱ ከሱራፌል ውስጥ አንዱ መልአክ እየበረረ ወደሱ መጣ። ይሄ መልአክ ወደዛ የመጣበት ምክንያት ኢሳይያስ አንድ ነገር ተናገረ። ከንፈሮቼ ረክሰዋል፣ ከንፈሮቼ በረከሱብኝ ሰዎች መካከል ነው ያለሁት። ይሄ መልአክ ሄደና ከመሰዊያ ውስጥ እሳትን አወጣ። ወዲያውኑ ሄደና የኢሳይያስ አፍ ላይ አደረገው። በደልህ ተሰርዮልሃል፣ ኃጢአትህ ካንተ ላይ ተነስቷል አለው። The moment የዛን moment ላይ ኃጢአቱ ሲስተሰረይ በዛን ሰዓት ኢሳይያስ ነፃ ሲወጣ የእግዚአብሔርን ድምፅ መስማት ጀመረ። እዚህ ውስጥ ያለውን መገለጥ ልንገራችሁ። ኢሳይያስ ለምን መጀመሪያ የእግዚአብሔርን ድምፅ አልሰማም ብትሉ፣ መጀመሪያ ድምፁን ያልሰማበት ምክንያት ያለ ቅድስና የእግዚአብሔርን ድምፅ መስማት አትችሉም። በላዩ ላይ መጥቶ በአፉ ላይ የተዳሰሰው ፍም የሆነው እሳት የሚቀድስ እሳት ነበር። የሚቀድስ ነገር ነበር። አፉ ላይ ባረፈበት ሰዓት ወዲያውኑ የሰውየው ማንነት ተቀየረና የእግዚአብሔርን ድምፅ መስማት ጀመረ። ልክ ጆሮውን ሰጥቶ ሲሰማ ማንን እልካለሁ ይላል ጌታ፣ ማን ይሄድልኛል እያለ እግዚአብሔር እየተናገረ ነበር። አረ እኔ ያለው እኔ እሄዳለሁ፣ እኔ ለአንተ ወጣለሁ፣ የምትለኝን ሁላ እኔ አደርጋለሁ አለ። በዛ ነው moment ኢሳይያስ። ሰው ካልተቀደሰ መጽሐፍ ራሱ ያለ ቅድስና እግዚአብሔርን ምን ማለት አትችሉም ነው፣ ማየት አትችሉም። ይሄ በመገለጥ ዓለም ላይ ይሄ ሰው አይኖቹ ተከፍተው እግዚአብሔርን አይቷል፣ ግን ያየበት purpose ንና ዓላማንና mission ን አልተቀበለም። በዛን ሰዓት ግን የቅድስና መንፈስ በላዩ ላይ ሲወርድበት እግዚአብሔር የተናገረውን ቃል መስማት ቻለ። ወገኖች የእግዚአብሔርን ድምፅ መስማት ትፈልጋላችሁ? የእግዚአብሔርን ድምፅ ምሪት መስማት ትፈልጋላችሁ? የእግዚአብሔርን ድምፅ ለመስማት አሁን ነቢያት ጋር መምጣት በጣም ትልቅ ነገር ነው። ግን ትልቁ solution እሱ አይደለም። የእግዚአብሔርን ድምፅ እናንተ መስማት ትችላላችሁ። ምክንያቱም የመንፈስ አይኖቻችሁ ሲከፈት በመንፈሳችሁ እግዚአብሔር መጥቶ ይናገራችኋል። Even ራሱ እኮ ትንቢትን አትናቁ፣ ሁሉም ግን ምንድን ነው በሉ የሚለው ትንቢት ራሱ ሲነገራችሁ የቱ ከጌታ እንደሆነ እግዚአብሔር የተናገራችሁ ቃል የቱ እንደሆነ ወስዳችሁ ነው የምትወጡት። አንዳንድ ሰዎች ግን መንፈስ አይኖቻቸው ስላልተከፈተ አብዛኛውን ጊዜ የሚመጣላቸውን ሁሉ ሐሰቱንም እውነቱንም ተቀብለው ነገ ሐሰቱን የተቀበሉበትን ፍሬ ሲያጭዱ ምን ነው ጌታ ሆይ እንደዚህ ብለኸኝ አልነበር ይላል። አዎ የአንዳንድ ሰው ባለማመን ምክንያት ነው። የአንዳንዱም ደግሞ ሐሰት ትንቢትን በመስማት ነው። ባለፈው ስናገር ነበር። መጀመሪያ የሰው ልጅ የሚያገኘው በተለይ እኛ የዳንን ሰዎች ሁካው ከመጀመሪያ ከሁሉ ነገር በፊት አንድን ነገር የምናገኘው በመንፈስ ነው። በስጋ ከመምጣቱ በፊት ሰው እግዚአብሔር ያለለትን ነገር የሚቀበለው መጀመሪያ በስጋው አይደለም፣ በመንፈሱ ነው የሚቀበለው። አሁን በመንፈስ ቃል በሚመጣበት ሰዓት ስትቀበሉት ነገ ጠዋት ስትሄዱ አይኖቻችሁ ተከፍቶ እግዚአብሔር ያላችሁ ነገር መፈጸም ይጀምራል።
ወገኖቼ እግዚአብሔር ምስክሬ ነው፣ መፈጸም ይጀምራል። እስቲ ይጀምራል በሉ። ከአንዳንዶች ላይ በሽታ ተነቅሎ ይወጣል። አይኖቻቸው ተከፍቶ ታላላቅ ነገር መሆን ይጀምራል። ስለ አንድ ሰው ተናግሬ ይጨርሳል። ዮሐንስ ራእይ ምዕራፍ 4 ላይ ሲናገር ተመሳሳይ ነገር አለ። ዮሐንስ ተቀምጦ በነበረበት ቦታ በመንፈስ ስለነበር ዮሐንስ አይኖቹን ስለተከፈተለት፣ እግዚአብሔር አይኖቹን ስለከፈተለት ወዲያውኑ አንድን ነገር ማየት ጀመረ። ዮሐንስ እየተመለከተው የነበረው ነገር ወዲያውኑ የእግዚአብሔርን ዙፋን ነበር። ብዙ በጣም ትላልቅ revelation ኦችን የጻፈልን ይሄ ሰው ዮሐንስ አይኖቹ ከመከፈቱ የተነሳ ነው። መንፈሳዊ አይኖቹ ከመብራቱ የተነሳ ገና ያልተጻፉ ትንቢቶችን፣ ያልተፈጸሙ ትንቢቶችን ራሱ የጻፈልን ሐዋርያ እሱ ነው። ይሄ ሰው ምዕራፍ 4 ላይ አንድ ነገር ተናገረ። በመንፈስ ሆኖ አይኖቹ ተከፍተው በሚመለከትበት ሰዓት የእግዚአብሔርን ዙፋን አየሁት ይላል። ቁጥር 4 ላይ ስታነቡት የእግዚአብሔርን ዙፋን ተመለከተ። በዙፋኑ ላይ ደግሞ እግዚአብሔር ተቀምጦ አየው። ያንን በምመለከትበት ሰዓት ከበስተጀርባው 24 የዙፋን ወንበሮች ነበሩ አለ። ስለ 24ቱ ሽማግሌዎች ሲናገር ዋናው የምነግራችሁ ነገር የዚህ ሰው መንፈሳዊ አይኖች ስለተከፈቱ ለትውልድ ራሱ መልእክት ይቀመጥ ዘንድ ሆኗል። እኛ አሁን ስለ 24ቱ ሽማግሌዎች ልናቅ የቻልነው በዮሐንስ ነው እንጂ በሌላ በማንም አይደለም። አይኖቻችሁ በሚከፈትበት ሰዓት በትውልድ ላይ የማይታወቀውን ነገር፣ ሚስጥር የሆነውን ነገር ወደ ነገስታት ትገቡና በዚህ ምድር ላይ እንደዚህ እንደዚህ ይሆናል፣ በዚህ ምድር ላይ እንደዚህ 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 ተደርጓል፣ ይሄ ስራ ደግሞ እግዚአብሔር አፍርሼዋለሁ ይላል ትላላችሁ። ኧረ አንድ የገባው ሰው አሜን ይበለኝ። በየትኛውም አይነት ነገር የማይገኘውን ነገር እናንተ ተንበርክካችሁ ሰምታችሁ ሄዳችሁ የሚደረገውን ነገር ሄዳችሁ ታወራላችሁ። ያን ጊዜ ብዙ ነገስታት ይመጡና በጌታ ፊት ተንበርክከው ጌታን ይቀበላሉ። 24ቱን ዙፋኖች አየው ይላል። ከ24ቱ ዙፋን ላይ የነበሩ 24ቱ ሽማግሌዎች ከእግዚአብሔር ድምፅ የተነሳ ተንበርክከው፣ ቅድም እንደተናገርኩት እነዚህ ስድስት መላእክቶችን በእግዚአብሔር ፊት ይሰግዱ እንደነበሩት እነዚህም 24ቱ ሽማግሌዎች አክሊላቸውን ደፍተው፣ የወርቅ አክሊል እንግዲህ አለ፣ ነጭ ልብስ ነው የለበሱት። ይሄን ሁሉ አውጥተው በእግዚአብሔር ፊት ቅዱስ ቅዱስ እያሉ ያመልኩታል። አይኖቻቸው ተከፍተው የእግዚአብሔርን ዙፋን አይተው የአምልኮ ህይወታቸው የሚቀጥል፣ የአምልኮ ህይወታቸው የሚጨምር ሰዎች አሉ። ዝም ብዬ አይደለም ማውጀው፣ እግዚአብሔር አምላክ ምስክሬ ነው። በህይወታችሁ ላይ እየሆነ ነው ያለው። ከዚህ በፊት ተንበርክከው ማጉረምረም ሊሆን ይችላል። ዙፋኑን ሲመለከቱት ግን ምስጋና ከነሱ ይፈልቃል። እስቲ ከኔ ውስጥ ምስጋና ይፈልቃል በሉ። መንፈሳዊ አይኖቼ ይከፈታሉ በሉ። በአየሩ ላይ ራሱ አሁን የእግዚአብሔር ቃል መንፈስ እየተጠቀጠቀ እየጨመረ ያለው ስለ መንፈሳዊ አይን። ስለዚህ በዚህ ቃል መንፈስ የአንዳንዶች አይኖች ለአንዴና ለመጨረሻ ይከፈታል። በጌታ በኢየሱስ ደም ይከፈታል። የሆነ ነገር አጥርተው የሚያዩበት ድብዝብዝ የሆነ ነገር ሳይሆን አታላዩ ዲያብሎስ ወደ እነሱ በሚመጣ ጊዜ ሐሳቡን ሳይስቱ ስራውን እያፈረሱ፣ መርገምን ከምድር ላይ እየነቀሉ፣ ጥንቆላን ከምድር ላይ እየነቀሉ፣ የችግርን ምንጭ ሄደው ያለበት ቦታ ላይ እየነቀሉ፣ አይኖቻቸው ተከፍቶ በምሪት የሚንቀሳቀሱ የእግዚአብሔር ልጆች በምድራችን ላይ ይነሳሉ። በጌታ በኢየሱስ ስም ይሄን ስብከት ለሚመለከቱ ጸልያለሁ። ለወጣቶች፣ ለሽማግሌዎች፣ በተለያየ ዕድሜ ውስጥ ላሉ ቅዱሳን እናገራለሁ። ባሉበት ቦታ አይኖቻቸው ይከፈታል። በኢየሱስ ደም አይኖቻቸው ይከፈታል። አይኖቻቸው ተከፍተው ነገስታት ጋር የሚገቡ፣ ትውልድን የሚማርኩ፣ ከተማን የሚነቀንቁ ብላቴናዎች በኢትዮጵያ ይነሳሉ። እስቲ ጩሁና ይነሳሉ በሉ። በአባቴ ስም እያወጅኩት ስለሆነ ይፈጸማል። በጌታ በኢየሱስ ስም ይነሳሉ። አዎ፣ የማያምን ሰው ይሄን ቃል ላይሆንበት ይችላል፣ ላያይ ይችላል። ነገር ግን ሲነሱ ግን ያያል። ያላመነ ሰው ሲነሱ ያያል። በተናቁት ሰዎች እግዚአብሔር መስራት ሲጀምር ያያል። አረ ኢየሱስ ጌታ ነው። አይኖቻችሁ በጌታ በኢየሱስ ስም ይከፈታሉ። የጠላትን ስራ በኢየሱስ ስም ማፍረስ ትጀምራላችሁ። በሰፈራችሁ በቤታችሁ ላይ የሚሟርተውን፣ በቤታችሁ ላይ የሚሰራውን ስራ ማፍረስ ትጀምራላችሁ። በጌታ በኢየሱስ ስም አፈርሳለሁ በሉ እስቲ። በየትኛውም አቅጣጫ ቢመጣ እስቲ አፈርሳለሁ በሉ። እስቲ ድገሙና አፈርሳለሁ በሉ።